እንደምን ሰነበታችሁ? እግዚአብሔር አምላካችንን እጅግ አድርገን ስለዚህ ቃል እናመሰግናለን። የእግዚአብሔር ቃል በዕብራውያን መልእክት ላይ ምዕራፍ 10 ቁጥር 36 ላይ እንዲህ ይላል፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። መጽሐፍ ቅዱስ የያዛችሁ መጽሐፈ ሩትን ታወጣላችሁ። ይሄን ቃል ከ3 ዓመታት በፊት ለማካፈል ተዘጋጅቼ የእግዚአብሔር መንፈስ ግን ቀኑ ሲደርስ አስለወጠኝና ሌላ መልእክት ይዤ ቀረብኩ። አሁን ግን በልቤ ስለሞላው ስለዚህ ከጊዜው ሐሳብ ጋር ጌታ ሐሳብ ጨምሮልኝ ይዤው መጣሁ ማለት ነው። እና እንግዲህ ምናልባት እግዚአብሔር በዚህ ቃል ውስጥ በጥቂትም ይሆን አብዝቶ ይናገራችኋል ብዬ አምናለሁ። ከቁጥር 1 እስከ 18 ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የክፍሉን ሐሳብ አልፎ አልፎ አልፈን እናየዋለን። ግን መሰረታዊ ሐሳቡ እንዲያያዝልን መጽሐፈ ሩት ምዕራፍ 1 ከ1 እስከ 18 በጌታ በኢየሱስ ስም አነብላችኋለሁ። እንዲህም ሆነ፣ መሳፍንት ይፈርዱ በነበረበት ጊዜ በአገሩ ላይ ረሃብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቢሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆቹ ስም መሐሎንና ኬሌዮን ነበረ። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቢሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ፣ የሁለተኛይቱ ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዮንም ሁለቱ ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያደርግላችሁ፣ እግዚአብሔር በየባላችሁ ቤት ረፍት ይስጣችሁ አለቻቸው። ሳመቻቸው፣ ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ ያሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊት እንኳን ባል ባገባ ወንዶች ልጆችም ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ከእናንተ የተነሳ እጅግ ተማርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲህም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል። እግዚአብሔር አምላክ የተመሰገነ ይሁን። የክፍሉን ሐሳብ እንደምናውቀው አቢሜሌክ እና ቤተሰቦቹ ከረሃብ የተነሳ፣ ከችግር የተነሳ ቀያቸውን የትውልድ መንደራቸውን ትተው ስደት እንደሄዱ የሚናገር ክፍል ነው። ይህ ታሪክ በጣም የሚያስገርማችሁ ነገር ከረጅም ዓመት በፊት በሀገሬ እያለሁ በዓለም ታዋቂ ከሆኑ ታሪኮች ታሪክ በሚል ከተደረሰ ከተጠረዙ መጽሐፎች ውስጥ አብሮ የተጠረዘ ነው። አሳዛኝ ትራጀዲ ያለበት እንደገና ደግሞ ፍጻሜውም ደግሞ ያማረበት ታሪክ ነው። ስለዚህ እንኳን ክርስቲያኖችን እንኳን የእግዚአብሔር ታሪክ ያለበትን ሕዝብ ቀርቶ በውጭ ያለውን እንኳን ታሪኩ መስጧል ማለት ነው። አስደናቂ የሆነ ታሪክ፣ አስደናቂ የሆነ የአምላካችን የእጅ ስራ የሚገኝበት መጽሐፍ ነው። እነዚህ ቤተሰቦች ረሃብ ስፍራቸውን አስለቀቃቸው፣ ምድራቸውን አስለቀቃቸው። ወደ ሞዓብ ምድር የሚሄዱ የሚያስገርመው ነገር ይህ የእነሱ ቀዬ አገር ቤተልሔም ማለት የእንጀራ ቤት ማለት ነው። የእንጀራ በዘመኑ አባባል የዳቦ ቅርጫት ማለት ነው። የተትረፈረፈ ማዕድ ያለበት ሀገር ነው። ነገር ግን አሁን ግን ረሃብ ሆነ። ቤተልሔም የስሟን ተቃራኒ ሆነች። ድርቅ፣ ረሃብ፣ የሚበላ የጠፋበት ስፍራ ሆነ። ከዚህ የተነሳ ሰዎች ተሰደዱ። የሌሎችን ስደት የእግዚአብሔር ቃል አይነግረንም። ነገር ግን በዚህ ቤተሰብ ላይ እግዚአብሔር የሆነ ታሪክ ስላለው ግን ስለነዚህ ግን ነግሮናል፣ ተጽፎልናል። ወደ ሞዓብ ምድር ወጡ ይለናል። ሞዓብ ማለት ሎጥ ከመጀመሪያ ሴት ልጁ በስካር ምክንያት የወለደው የልጁ ስም ነው። ምድሩም በዚህ ሰው ስም ተጠርቷል። ይህ ዘር ማለትም የሞዓብ ዘር በዘዳግም 23 ከ3 እስከ 6 የእግዚአብሔር ቃል እንደሚናገረው እስከ 10 ትውልድና ለዘላለም ወደ እግዚአብሔር ቤት እንዳይገባ ተብሎ የተከለከለ ዘር ነው። በጊዜው 10 ትውልድ ይልና ቀጥሎ ግን ለዘላለም ይለዋል እግዚአብሔር ቃል። ሞዓብ ወደ እግዚአብሔር ጉባኤ እንዳይገባ። በዛን ጊዜም ሰዎች የአይሁድን እምነት ቢቀበሉ፣ የእስራኤልን አምላክ ቢያምኑ፣ የሙሴን ትእዛዝ ቢያምኑ ቢቀበሉ ወደ አይሁድነት መቀላቀል ይቻላል። ታስታውሳላችሁ ኢትዮጵያውያን ጃንደረባ። ነገር ግን ይህ ሕዝብ ግን የተከለከለ ሕዝብ ነው። የከለከለው ማን ነው? እግዚአብሔር ነው። አቤሜሌክና ቤተሰቡ ከታሪኩ እንደምናስታውሰው በሞዓብ አሳዛኙ ድቀት የተመኙትን እንጀራ እንኳን አልጠገቡም፣ አላገኙም። ምናልባት ሞዓብ ለም ሀገር ነው፣ የተትረፈረፈ ነገር አለው። ግን ለእነሱ ግን ይሄ አልሆነም። ተፈጥሯዊ በማይመስል ሁኔታ በ10 ዓመት ውስጥ ሁሉም አለቁ፣ ሞቱ። የዚህ እልቂት ቅሬታ የሆነችው ኑኃሚን ግን እግዚአብሔር ሕዝቡን እንደጎበኘ በሰማች ጊዜ ወደ ቤተልሔም ለመሄድ ተነሳች ይለናል እግዚአብሔር ቃል። ወደ ስፍራዋ በሙላት ወጥታ ነበር። እሷ እንደተናገረችው በልጆቿ ታጅባ፣ በባሏ ታጅባ ወደ ሞዓብ ምድር ሄዳ ነበር። አሁን ግን ወደ ተስፋ ምድሯ ግን ብቻዋን ወጣች። ለመሄድ ግን ጨከነች ይለናል እግዚአብሔር ቃል። በተለይ ከዚህ መጽሐፍ ታሪክ ጽናትን አስመልክቶ የሚያስተምረንን ሶስት ሀሳቦች ወይም በሶስት ከፍለን እንድንመለከት እፈልጋለሁ። ለዚህ ስብከት ርዕስ ስጥም ብትሉኝ የጽናት ፍሬ የሚል ርዕስ ነው የምሰጠው። የጽናት ፍሬ። እነዚህ ሶስት ሀሳቦች አንደኛ የጽናት ተግዳሮት ሲሆን ሰው እንዲሁ አይጸናም። ጽናት ተግዳሮት አለ። ሁለት የጽናት ሚስጥር ሲሆን ሶስተኛ የጽናት ፍሬ በሚለው ሀሳቡን እንደመድማለን ማለት ነው። ነገር ግን ከዛ በመጀመሪያ ግን ራሱ ጽናት ማለት ምን ማለት ነው? እሱም ትርጉም ያስፈልገዋል። ጽናት ማለት ምን ማለት ነው? ብዙ ጊዜ ጽናትና ትዕግስት ተመሳሳይ ትርጓሜ ይሰጣቸዋል።
ጽናትና ትዕግስት ተመሳሳይ ትርጓሜ ይሰጣቸዋል። በእርግጥ በጥቂቱ የሚያመሳስላቸው ነገር አለ። ይሁንና የሁለቱ ግን አጠቃቀም ለየቅል ይለያያል። ሁለቱንም በጥቂቱ ለማየት በተለይ በእግዚአብሔር ቃል ስንተረጉመው ትዕግስት ብዙውን ጊዜ ከእግዚአብሔርና ከሰዎች ጋር ባለን ግንኙነት ላይ የምንጠቀመው ጉዳይ ነው። አስተዋላችሁ? ከማንና ከማን አልኳችሁ? አዎ፣ ከእግዚአብሔርና ከሰዎች ጋር ነው ትዕግስት የሚያስፈልገው። በእግዚአብሔር ቃል ለማስደገፍ ለምሳሌ ሰዎችን አስመልክቶ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 15 ላይ ሐዋርያው ጳውሎስ ሲጠቅስ ምን ይላል? ሰዎችን ሁሉ ታገሱ ይላል። ክርስቲያኖችን ብቻ ሁሉ አይልም ብቻ። ነገር ግን ማንን ይላል? ሰዎችን ሁሉ ታገሱ። ክርስቲያኖች፣ የእግዚአብሔር ልጆች ታገሱ። ማንን? ሰዎችን ሁሉ ይላል። ስለዚህ ትዕግስት ከሰዎች ጋር ለሚኖረን ግንኙነት መካከለኛ ነው ማለት ነው ለክርስቲያኖች። እንዲሁም ከእግዚአብሔር ጋር ባለን ግንኙነት አንጻርም ደግሞ በያዕቆብ 5:7 ላይ የእግዚአብሔር ቃል ሲናገር እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። ጌታ እስከሚመጣ ድረስ ምን በሉ? ታገሱ፣ ታገሱ። ተስፋ ሰጥቷችኋል፣ ተናግሯችኋል፣ እመጣለሁ ብሏችኋል። እንግዲያውስ ምን አድርጉ? ታገሱ። እግዚአብሔርን መታገስ አለብን ማለት ነው። እንደውም ይሄንን ዕንባቆም በምዕራፍ 2:3 ላይ ሲናገር ምን ይላል? ቢዘገይ በእርግጥ ይመጣልና ታገሰው፣ ግን ይላል እርሱ አይዘገይም። ስለዚህ እንዲያውም መታገሳችን የእኛን ችኮላ የሚያሳይ ነው እንጂ እርሱ ግን የሚዘገይ አይደለም። ቢዘገይም ይላል እንደ ሰው ሐሳብ ማለት ነው። ግን አንተ ምን አድርግ? ልብህን በትዕግስት ግዛው። ስለዚህ ትዕግስት ከሰዎችና ከእግዚአብሔር ጋር ላለን ግንኙነት ቁልፍ የሆነ ነገር ነው። ነገር ግን አንድ ነገር እንድታስተውሉልኝ የምፈልገው ሰይጣንን ግን ታገሱት ተብሎ አልተጻፈም። እንደው ምን በሉት ነው? ተቃወሙት፣ ተቃወሙት እንጂ ምን አደርጋለሁ የተሰጠኝ ቀንበር ነው ብለን ሰይጣን በጫነብን ነገር ሁሉ መታገስ አይደለም። ትሑታን ሁኑ ተገዙም የሚለን እግዚአብሔር ለእግዚአብሔር ነው፣ ለቤተ ክርስቲያን ነው እንጂ ለሰይጣን አይደለም። ሰይጣንማ የጫነብንን ማስወገድ ነው፣ መቃወም ነው። ጸንተን መቃወም ያለብን። ስለዚህ የእግዚአብሔር ቃል ትዕግስትን የሚያሳየን ከሰዎችና ከእግዚአብሔር ጋር ባለን ነገር ላይ ነው ማለት ነው። ጽናትን በተመለከተ ደግሞ ቃሉን ብዙ ቦታ የምናገኘው ከእግዚአብሔር የተቀበልነውን ስፍራም ይሁን ሕይወት መጠበቅን በተመለከተ ነው። እያስተዋላችሁት ነው፣ እንዳይደበላለቅባችሁ። ጽናትን በተመለከተ ደግሞ በእግዚአብሔር ቃል ላይ የምንመለከተው እግዚአብሔር በሰጠን ስፍራና ሕይወት ላይ የሚኖረንን ጥንቃቄ እንዴት እንደምንጠብቅ ነው የሚያሳየን። ምሳሌ በአንደኛ ጴጥሮስ 5:9 ላይ ምን ይላል? በእምነት ጸንታችሁ ተቃወሙት። ማንን? ዲያብሎስን። ለምን? ሊውጣችሁ ይፈልጋል። በተለይ ይሄ ሊውጣችሁ የሚለውን ሐሳብ እንደው ኪኒን እንደ መዋጥ አድርጋችሁ እንዳታስቡ። በሱ ሐሳብ ውስጥ ሊያስገባችሁ፣ በእርሱ ፈቃድ ውስጥ ሊያረጋችሁ፣ የእናንተን አመለካከት ሕይወት ፈጽሞ ሊቀይረው ማለት ነው መዋጥ። ስለዚህ ምን አድርጉት ይላል? ጸንታችሁ ምን በሉት? ተቃወሙት። ጽናት አስፈላጊነቱ የያዝነውን ላለማስለቀቅ ነው። ልብ በሉ፣ ይህ ዓለም በክፉ ተይዟል። በክፉ በተያዘበት ዓለም ግን ኢየሱስ ክርስቶስ መጥቶ ነፃነትን ለእኛ አውጇል። ስለዚህ ዓለም ሁሉ እግዚአብሔርን በማወቅ የምትለወጥበት ጊዜ አለ። አሁን ግን በተሰጠን ስፍራ በተሰጠን ምድር ላይ ያንን ላለማስለቀቅ ምን ማለት አለብን? መጽናት አለብን። ሕይወት ተሰጥቶናል። ስፍራ ተሰጥቶናል በመንፈሳዊ ዓለም ላይ። ሰይጣን ደግሞ ያንን territory ጥሶ ገብቶ ስፍራችንን ለማስለቀቅ ነው። በወታደራዊ term መቼም ጄኔራል ስላሉ ብዙ ደፍሬ አልናገርም እንጂ ስፍራን መልቀቅ ትልቅ ሽንፈት ነው። ስለዚህ ለተያዘው ለያዘው ስፍራ ወታደር ሕይወቱን ይሰጣል። የእግዚአብሔርም ቃል የሚለው ምንድን ነው? በክርስቶስ ኢየሱስ የመስቀል ስራ ያገኘኸውን የሰጠህን ስፍራ እንዳትለቅ። የሚያስለቅቃል፣ የሚውጣል። አንተ ግን ምን በለው? ጸንተህ ተቃወም። ጽናት ያስፈልጋል። እንዲሁም በሉቃስ 22:28 ላይ ምን ይላል? ነገር ግን እናንተ በፈተናዎቼ ከኔ ጋር ጸንታችሁ የኖራችሁ ናችሁ ይላል። ማን ነው ይሄንን የሚናገረው? ጌታ ኢየሱስ ነው። ደቀ መዛሙርቱ በፈተናዎቼ ከኔ ጋር ጸንታችሁ ቆማችሁ። ጌታን ጥሎ የሚያስበረግግ ችግር ተፈጥሯል። ሕይወትን ከንቱ የሚያስመስል ችግር ተፈጥሯል። ጌታ የሰጣቸውን ሕይወት እንዲጥሉት የሚገፋፋ ችግር ተፈጥሯል። ነገር ግን በጊዜው ምን አደረጉ? ጸንተው ደቀ መዛሙርቱ። ስለዚህ ኢየሱስ ክርስቶስ ከኔ ጋር በመከራዬ ምን ብላችኋል አለ? ጸንታችኋል፣ ቆማችኋል፣ ስፍራችሁን አልለቀቃችሁም። ስፍራ ሊያስለቅቅ የሚፈልግ ብዙ ነገር አለ፣ ግን በስፍራችሁ አላችሁ ይላል። ቀጥሎ በእርግጥ ያለው ሰፊ ቆንጆ ሀሳብ ነው፣ ግን ወደዛ አልገባም። ስለ ጽናት ምንነት ይህንን ያህል ከተረዳን ወደ ዋናው ሀሳብ ተመልሰን በቅድሚያ የጽናት ተግዳሮትን እንመለከታለን ማለት ነው። በመንፈሳዊም ሆነ በዚህ ዓለም የሰውን ጽናት የሚፈታተኑና አቋምን ሊያስቀይሩ የሚገዳደሩ ነገሮች ብዙ ናቸው። በዚህም ዓለም ቢሆን በመንፈሳዊም ዓለም የቆምክበትን፣ ያመንክበትን፣ ሕይወቴን እሰጣለሁ ያልክበትን አቋም ሊያስቀይር የሚችል ብዙ ነገር አለ። ብዙ የሚነቀንቅ ነገር ብዙ አለ። በወሬ ቢሆን፣ በተግባር ቢሆን፣ በጦርነት ቢሆን፣ በሁሉም አቅጣጫ ጽናትን የሚፈታተን ነገር አለ በዚህ ዓለም። የትኛውም አማኝ ጽናቱ ሳይፈተሽ ይሄንን ምድር አልለቀቀም። ስለዚህ ዛሬም ጽናትን የሚፈታተን ነገር አለ። በተለይ በመንፈሳዊ ዓለም ለምሳሌ በዮሐንስ 6 ላይ ጌታ ኢየሱስ በምድረ በዳ ያንን ሕዝብ እንጀራ ካበላ በኋላ በብዙ ሺህ የሚቆጠር ሕዝብ ምን ብለውት ነበር ይላል? ተከትለውት ነበር። ኢየሱስ አብረውት መጥተው ነበር። ካደረገው ታምራት ድንቅ ስራ የተነሳ ደስ ብሏቸው ነበር። እንደውም ቃሉ እንደሚነግረን ሊነጥቁት ሊያነግሱት ሁሉ ፈልገዋል። ምክንያቱም እንዲህ ያለ ሰው ከነገሰ ሰርቶ መብላትም ይቀራል። ድካም የሌለበት ኑሮ ሊመጣ ነው። ሁለቷን ዓሣና አምስት እንጀራ እያነሳ እልፍ እያበላ ሊኖር ነው ማለት ነው። ስለዚህ ተከትለውት የት ነው ያለኸው ነቢይ መምህር የት ነው? ይከተሉታል። ደስ አይልም እንደዚህ ያለ መንጋ እረኛውን የሚከተል ምድረ በዳ ለምድረ በዳ እየፈለጉት ያለበት ድረስ እየተከታተሉ እዚህ ነህ እንዴ እያሉ መጡ። ኢየሱስ ክርስቶስ ግን ቃሉን እንደምናይ እንዳየነው አልተማመነባቸውም። ስለዚህ እንግዲህ ከእርሱ ጋር ይቆሙ አይቆሙ እንደሆነ ፈታኝ ነገር አመጣባቸው። ጌታ ጽናትን ይፈትናል። ልብ በሉ፣ ሰይጣን ብቻ እንዳይመስለን ወይም በሰዎች ብቻ የሚመጣ ፈተና ነው። ጽናትን ራሱ ጌታ ይፈትናል የሰዎች። ስለዚህ ለነዚህ ሰዎች ጆሮ የሚሻክር ከባድ ትምህርት ይዞባቸው መጣ። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁ። የኔ ማቶስ ዘገነናቸው። ምን አይነት የሚቀፍ ነገር ነው? እኛ ያሰብነው ያንን አሳና ያንን እንጀራ ነው። እሷ እንደገና ራሱ እንዴት አድርጎ ሊሰጠን ነው አሉ። በቃ ይሄ የሚያስጨንቅ ንግግር ነው አሉ። ብዙዎች ምን አሉ ይላል? ተመለሱ ወደኋላ። ጽናታቸው ተፈታ በዛች ነገር ላይ። ከዛች አልፈው መሄድ አልቻሉም። እርቀው ኢየሱስን መከተል አልቻሉም። የሚያስገርመው ነገር ቁጥር 67 ላይ ጌታ ለቀሩት ለ12ቱም እችን ፈተና አቅርቦላቸዋል። ጽናታቸው ተፈትሿል። እናንተስ ትምህርቱ እንዲህ ነው፣ በቃ ይሄ ነው። እኔን ካልበላችሁ አትኖሩ፣ እኔን ካልጠጣችሁ አትኖሩ። ከኔ ጋር ትበላላችሁ፣ ትጠጣላችሁ ወይስ ትሄዳላችሁ? ጥያቄው ቀርቦላችኋል። ይፈትሻል ጌታ። ሞኝ እንዳይመስልን ተደበላልቀን ወደ መንግስተ ሰማያት የምንገባው። ስቴዲየም እንኳን ሲገባ ትኬት እየታየ ነው። እንኳን ሰማይ ቤት።
ስለዚህ እግዚአብሔር ጽናትን ይፈትሻል። ተግዳሮት አለ። በዚሁ በምድር ነው ሰው የሚፈታው ወይም መጽናቱ የሚለየው። ወገኖቼ እንዳትሞኙ። የክርስትና ትምህርትን እንደ ከረሜላ ሁሌ የምናስብ ሰዎች ካለን ሞኞች ነን። ያስተማሩንም እኛም ከፍርድ አናመልጥም። ይሄ አይደለም ክርስትና። ክርስትና ግን ተግዳሮታችን ይፈተሻል። ለምን ጌታን እንደተፈተነ። ለእንጀራ አትስሩ ነው ያላቸው እነዛ ሰዎች። ለእንጀራ አትድከሙ፣ ለሚጠፋ እንጀራ። ብዙ ሰው ግን ለእንጀራ ነው የሚደክመው፣ ለሚጠፋ ጥሎት ለሚሄድ እና ለታላቁ አሌክሳንደር እጆቻችንን እሰሩን ላሉት እንጀራ ምንም ይዘን አንሄድም። ለዚህ ነው ሰው የሚደክመው፣ ከኔ ጀምሮ ማለት ነው። እናንተ እንዲህ እየጠቀስኩ ጌታ ግን የሚለን ለማይጠፋው ስሩ። አሜን። ይሄ ነው ተግዳሮትን የሚፈትሽ፣ የልብን ሀሳብ የሚያወጣ የክርስቶስ ትምህርት አለ። ይመጣል። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ጳውሎስ ስለ ዴማስ ሲናገር ዴማስ የአሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄም ሄዷል ብሏል። በነገራችን ላይ እነ ግርማ ተሰሎንቄ ሄደዋል። በዛ ሄዱ እንዳትሏቸው፣ ይመጣሉ። እኛም ሄደን ነበር። ነገር ግን ይህ የሚያሳየን ጳውሎስ ዴማስ ትልቅ አዋቂ ሰው ነው። ቀላል ሰው አድርጋችሁ እንዳታስቡት። የሕግ ምሁር ነው እንደ ጳውሎስ። የሙሴን ሕግ እየተነተነ የሚያስተምር ሰው ነው። በብዙ አብያተ ክርስቲያናት አስተምህሮቱ የሚፈለግ ሰው ነው። ብሉይን ወደ አዲስ እየተረጎመ የሚያሳይ ሰው ነው። ነገር ግን ይህ ሰው ግን ሄደ ሄደና ያ ስለ ክርስቶስ መከራ ሁሌ እዛም ሄድ መዠለጥ፣ እዛም ሄድ መወገር፣ እዛም ሄድ መከራ መቀበል ሲያይ ሲያይ አይ ተሰሎንቄ ገብቼ አንድ የ law office ከፍቼ አርፌ ልቀመጥ ምን ገባ። እዛ ገባ። ጳውሎስን በቃ እኔ አልመለስም፣ በቃ ይሄንን ዓለም ወዶ ትቶኛል። ልብ በሉ፣ ዴማስ ኢየሱስን ጠላ ወይም ኢየሱስን ካደ የሚል አታገኙ። ግን ያደረገው ምንድን ነው? ዓለምን ወደደ። በቃ ዓለምን መውደድ ደግሞ ከአባት ጋር ምንድን ነው? ጥል ነው። እኛ አይደለም የምንጣለው፣ እሱ ይጣላል። ምክንያቱም ሁለት ነገር መውደድ አትችልም፣ ምረጥ ነው የሚለው እግዚአብሔር። ምረጥ ነው። ልባችን ላይ የነገሰው የቱ ነው? የዚህ ዓለም ሀሳብ ነው። እስቲ ወገኖች ከፈለጋችሁ እንዲሁ ቀላል ቀላል ፎርሙላ ልስጣችሁ። የቀን ውሏችሁን ስታስቡ አሉት በሁለት አስምሩና ስለ ኑሮዬና ስለ መንፈሳዊ ብላችሁ እንትን ብላችሁ እስቲ የምታስቡትን መዝግቡ። በቀን ውስጥ የትኛው እንደሚበልጥ ታዩታላችሁ። ግን የተጠራንበት የዘላለም ነው። ይሄ ግን የጊዜው ነው። ግን vice versa ሆኗል፣ ተቀያይሮብናል። ስለሚጠፋው ነው ብዙ የደከምነው፣ ብዙ ጊዜ የሰጠነው ለሱ ነው። አሳዛኙ ድቀት ይሄ ነው። ሰይጣንን ደግሞ የሚያስደስተው ነገር ቢኖር ይሄ ነው። ከዚህ በላይ ለሰይጣን ምንም ድል የለው። የእግዚአብሔርን ልጆች busy አድርጎ በዚህ ዓለም ሐሳብ በብልጭልጭ ነገር አታሎ ከመኖር የበለጠ ምን ነገር አለ? ለንደን፣ ፍራንክፈርት፣ ስዊድን የረፍት ኑሮ እያለ የት ነው ረፍት ያለው? እስቲ የዓለም በየዓመቱ የሚወጣ ስታቲስቲክስ ይሁ በ suicide እንኳን ራስን በመግደል ወንጀል ትልልቆቹ ሀገሮች ናቸው የሚበልጡት ብዛታቸው፣ የሰው ብዛት። እረፍት የለም በዚህ ዓለም ላይ። የፈለገው ነገር ቢሞላልህ እንኳን እረፍት የለም። እረፍት ያለው በአንድ ብቻ ነው፣ እሱም በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። እሱ የሚያሳርፍ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጥተዋል። የእግዚአብሔርን ሐሳብ የእውነትን የሕይወትን መንገድ ስቶ እረፍት የለም። ይመስለናል ይመስለናል። እነዛ ሁለት ተኩል ነገድ ከእስራኤል ሕዝብ ተገንጥለው ከዮርዳኖስ ወዲህ መቅረት የለመለመ መስክ ማግኘት መስሏቸዋል፣ የሚሻል መስሏቸዋል። ነገር ግን በእስራኤል ቀጣይ ታሪክ ላይ ይዋቸው የሉም፣ ጠፉ ጠፉ። እግዚአብሔር የተናገራቸው ግን ከዮርዳኖስ ማዶ ያለ መሬት ነው። ልብ በሉ። በክርስቶስ ኢየሱስ እግዚአብሔር በገለጠልን ሕይወት ውስጥ እስካለን ድረስ የሰይጣን ተግዳሮት፣ ጽናታችንን የሚፈትሽም ነገር ሁሌ ይመጣል፣ አይቀርም። ሐዋርያው ቅዱስ ጳውሎስ የተሰሎንቄ አማኞች በእምነታቸው ታላቅ መከራ እንደመጣባቸው ሲያይ እዚህ አቲና ሆኖ ሰዎችን ልኮ ነበር። በምዕራፍ 3 ላይ እንደተናገረው ጸንተው መቆማቸውን እሱ ራሱ ተጠራጥሯል። መቼም በዚህ ሁሉ መከራ ውስጥ እነዚህ ሰዎች አይመስለኝም ብሏል። አይመስለኝም፣ ገና አዲስ ክርስቲያን፣ መሰረታዊ ትምህርት ያልተማሩ፣ ያልጠነከሩ፣ ወተት ላይ ያሉ ሰዎች ይሄ ሁሉ መከራማ ወርዶባቸው እንዴት ይቆማሉ ብሎ ተጠራጥሯል እንደ ሰው። ግን እነ ጢሞቴዎስ ሄደው አይተው አረ ሰዎቹ እንደ ብረት ጠንክረዋል፣ ጸንተዋል፣ በርትተዋል ብለው ሲነግሩት በጣም ተደንቆ ምዕራፍ 1 ቁጥር 4 ላይ ምን አለ መሰላችሁ? በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናል። ልብ በሉ፣ እንደተጠራችሁ አውቀናል አይደለም ጉዳዩ ምንድን ነው? እንደተመረጠ። መጠራትና መመረጥ ይለያያል። ጥሪ ለሁሉም ነው። መጠራት ግን ጽናት ተፈትሾ። ልብ በሉ፣ ከጌዴዎን ጋር ለመውጣት 30 ምናምን ሺህ ሰራዊት ወጥቷል። ከዛ ውስጥ ግን እግዚአብሔር 300 ነው ያስቀረው። ልብ በሉ፣ አስተውሉ። ሁላችን ተጠርተናል፣ ተጠርተናል። ለመመረጣችን ግን ወሳኙ ጽናታችን፣ ማንም አይደለም፣ ጽናታችን ከጌታ ጋር መቆማችን። በተሰሎንቄ ሰዎች ላይ ያ ሁሉ የመጣው ውርጅብኝ፣ ፍርድ፣ ያ ሁሉ መከራ እግዚአብሔር ሳያውቀው የመጣ እንዳይመስላችሁ። አንዳንዴ የእግዚአብሔርን እንደው ፍቅር ያሳነስን እየመሰለን አንዳንድ ስራዎች ላይ እግዚአብሔር የሌለ ይመስለናል። ግን ልንገራችሁ፣ በዚህ ዓለም ላይ እግዚአብሔር ሳይፈቅድ የሚሆን ነገር የለም። ገብቷችኋል? ሰይጣን የፈለገውን ነፍሰ ገዳይ ቢሆን እግዚአብሔር ስለፈቀደለት ብቻ ነው። ለዚህ ነው እግዚአብሔር ቃል ሲናገር ከእምነታችሁ ወይም ከተሰጣችሁ ጸጋ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር ምንድን ነው ይላል? ታማኝ ነው። ታማኝ ነው። እርሱ ከፈቀደው በላይ አንድ ኢንች ሰይጣን መሄድ አይችልም። ኢዮብን ሲጎመዥ ኖረ እንጂ አልነካው እግዚአብሔር እስካልፈቀደ ድረስ። እንደ አጥር ሲዞር አንተ አጥር ሆነለት የት ይገኛል ነበር ያለው። ሲፈቅድለት ብቻ ነው። ልብ በሉ፣ በሁሉ ነገር ላይ እግዚአብሔር ይጃል። እኔ እግዚአብሔር ክፋትን ጭምር ፈጥሬዋለሁ ነው የሚለው ኢሳይያስ ላይ። ለምን ብትሉ የኔና የእናንተ አይምሮ ይሄን መርምሮ አይደርስም። እሱ አዋቂ ነው። ግን አንድ ነገር እናውቃለን፣ ለእኔና ለእናንተ ግን ጌታ በፍቅር ተገልጦልናል። አሜን። በጽድቅ ተገልጦልናል። ነውር በሌለው በልጁ ተገልጦልናል። አሜን። ግን በዚህ ህይወት ውስጥ ጽናታችን እንዲፈተሽ የሚፈቅድ እግዚአብሔር ለጠላት ስልጣን ይሰጠዋል። በገዛ ወገኖቻቸው የተሰሎንቄ ሰዎች በአጎት ባክስት በወንድም ልጅ ነው የተደበደቡት። ጳውሎስ ያንን ነው የሚለው። በይሁዳ ኢየሱስ ክርስቶስ ደቀ መዛሙርት በገዛ ወገኖቻችን እንደተበደልን እንደተደበደብን መከራ እንደደረሰብን እናንተም ደግሞ በገዛ ወገኖቻችሁ መከራ ደርሶባችኋል። ለምን ደረሰባቸው? እግዚአብሔር ፈቅዶ ነው። ለምን ፈቀደ? ጽናታቸው እንዲታይ። ውጤቱስ ምን ሆነ? መመረጣችሁን አውቀናል። አሜን። ተደበላልቆ መኖር የለም። ዛሬ እዚህ ጉባኤ መካከል እግዚአብሔር ምን እየሰራ ይሆን? መመረጥን ለማሳየት ምን እያደረገ ይሆን? ጌታ ይርዳን። አሜን። የተጠሩ ብዙዎች ናቸው፣ የተመረጡት ግን ስንት ናቸው? ቀደም ብለን ባነበብነው ክፍል ውስጥ በቁጥር 7 ላይ እነ ኑኃሚንም ጉዞ ጀምረዋል። ከሞዓብ ምድር ወደ ቤተልሔም ይሁዳ እየተጓዙ ነው። በዮሐንስ ወንጌል ምዕራፍ 6 ላይ ጌታ የብዙዎችን ጽናት የሚገዳደር ቃል እንደተናገረ ካበላ ካጠጣ ብዙ ከፈለጉት በኋላ ድንገት ምድረ በዳ ላይ ያንን ሐሳብ እንዳመጣ ኑኃሚንም ጉዞ ከጀመሩ በኋላ አንድ ሐሳብ አመጣች። እዛው ቤት እያሉ ብትነግራቸው ምን አለበት? ግን ጉዞ ከጀመሩ በኋላ ቆይ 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 አለቻቸው። ከተማ እኮ ለቆ ወጥተዋል፣ እየሄዱ ነው። ቆይ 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 እንኳን ባል ባገኝና ባገባ ልጆች ብወልድ እነሱ እስከሚያድጉ ትጠብቃላችሁ። የሚሆን ነገር እኮ አይደለም። የምትናገረው ከአፏ የሚወጣው ቃል እነሱን አብረዋት እንዲሄዱ የሚያደርግ ሳይሆን የሚመልስ ነገር ነው። ሲሆን ሰው ያንን ምድረ በዳ ብቻውን ከመሄድ ኧረ በቤተልሔም ይሁዳ ስንት ዘመዶች አሉን፣ መርጣችሁ ታገባላችሁ፣ እዛ ባል ሞልቷል፣ የአቢሜሌክ ዘመዶች ብዙ ናቸው መባል ይቻላል። ብቻውን ከመሄድ ግን ሴትየዋ ያመጣችው የተናገረችው ቃል ሰዎቹ ወደኋላ የሚመልስ ነው። እንደውም ነፍሴ በእናንተ ተመረረች አለች፣ አብራችሁኝ ስላለ ምን ታደርጋለህ? በቃ እስከ ዛሬ ድረስ ያደረጋችሁልኝ ቸርነት በቂ ነው። ይሄ ንግግር አይመልስም። ግን የሚያስገርመው ነገር ኦርፋ አልቅሳ ተለየቻት። ሩት ግን ጭራሽ ምን አለች? ተጠጋቻት፣ ባሰባት። አይገርምም? የጌታ ፈተና ጽናትን የሚፈታተን ነገር በእውነት ልንገራችሁ ለተመረጠ ጭራሽ ጭራሽ ያስጠጋዋል። ልዩነቱ ይሄ ነው። ስለዚህ ሩት ተጠጋቻት ወደ ኑኃሚን፣ ኦርፋ ግን አልቅሳ ተለየቻት። የሚያሳዝነው ነገር ከዛ በኋላ በመጽሐፉ ላይ የኦርፋን ስም አታገኙ አታገኙ። የእግዚአብሔር የሕይወት መጽሐፍ ስፍራ ያለው ለሚጸኑ ሰዎች ነው። ለሚመለሱ፣ ለሚፍረከረኩ፣ ጉልበታቸው ለሚዝል፣ ወደፊት መራመድ ለማይችሉ ሰዎች ስፍራ የለውም። በቃ ይሄ ነው የሕይወት መጽሐፍ ውስጥ ስማቸው ያሉ ሰዎች ባለ ታሪኮች ናቸው። ባለ ታሪኮች ናቸው። ለኦርፋ የእግዚአብሔር መጽሐፍ ስፍራ የለውም። ለሚመለስ፣ ለሚያፈገፍግ፣ ሁኔታን አይቶ ለሚከዳ፣ ጥቅምን አይቶ ለሚከተል ለዮሐንስ ስድስት ሰዎች የእግዚአብሔር ቃል ይጸየፋታል፣ ስፍራ የለውም። ጽናት የሌላቸው በእግዚአብሔር የሕይወት መጽሐፍ ታሪክ ቦታ የላቸውም። በትንቢተ ዳንኤል ምዕራፍ 1 ላይ በንጉሱ በናቡከደነጾር ትእዛዝ ጃንደረቦች ወደ ይሁዳ ምድር ሄደው ከነገስታቱ ከመኳንንቱ ዘር የሆኑ ወጣቶች ብሩህ አእምሮ ያላቸው ነውር የሌለባቸውን ሁሉ ሰብስባችሁ አምጡ ተብለው ታዘዋል። በዚህ መጥተው በከለዳውያኖች ከፍተኛ ትምህርት ቤት ዩኒቨርሲቲ ገብቶ ይማሩ፣ ጥንቆላውንም መተቱንም ሌላውንም ነገር ይማሩ፣ የኮከብ ቆጠራውንም ይማሩ። ከዛ በኋላ በንጉሥ ፊት ይቆማሉ የሚል ትእዛዝ ተሰጥቷል። ብዙ ናቸው የመጡት፣ ግን እኔና እናንተ ስማቸውን የምናውቀው አራት ሰዎች ብቻ ናቸው። የቀሩት የት ደረሱ? የሉም። በንጉሥ መብልና በጥንቆላ ትምህርት ሄደዋል ሄደዋል። ስለዚህ የእግዚአብሔር መጽሐፍ ለእነሱ ቦታ የለውም፣ ቦታ የለውም። የተጻፉት እስከ መጨረሻው ድረስ እንደ ኮከብ እየደመቁ የመጡት ግን አራቱ ብቻ ናቸው። በፈተና ውስጥ ይገባሉ። በፈተና ውስጥ ኢየሱስ አብሯቸው ይገባል። ድል አድራጊ ሆኖ የሰማይ አምላክ እግዚአብሔር ይመሰገናል። የእግዚአብሔር ድንቅና ተአምራቶች ነበሩ። አምላካቸው እግዚአብሔር በእነሱ ላይ ይገለጣል፣ ክብርን ያገኛል። እግዚአብሔር ይመስገን። ነገስታቶች ከእግራቸው ስር ወድቀው እስከሚሰግዱ ድረስ የእነሱ አምላክ ታላቅ ይሆናል።
ሃሌሉያ።
በዳንኤል አምላክ የዳንኤልን አምላክ የማያከብር ለእሱ የማይገዛ ቤቱ የጉድፍ መጣያ ይሁን ተብሎ ይታወጃል።
አሜን። ሃሌሉያ።
የጸኑ ሰዎች አንበሳ ጉድጓድ የሚጣሉ ያው ናቸው። ፍንክች ነው። ሞት ቢመጣ በዚህ በዚህ እግዚአብሔር የሚጸኑ ሰዎች ነው የሚፈልገው። እኛም ጉዞ ጀምረናል ወገኖች፣ ጉዞ ላይ ነን ያለ ነው። ቁጭ ያልን እንዳይመስላችሁ። ተቀምጫለሁ ያለ ሰው ካለ ሞኝ ነው። የት እንደደረስን እኛ አናውቅም፣ እግዚአብሔር ያውቃል። ኖህ የት ያውቅ ነበር? መርከብ ውስጥ ነው ያለው። ሲከፈት እኮ ነው አራራት ተራራ ላይ እንዳለ ያወቀው።
አሜን።
ተራራ ላይ ሸለቆ ውስጥ አያውቅም። እየሄድን ነው። መርከቡ ኢየሱስ ነው።
አሜን።
በእርሱ ውስጥ ነው ያለ። የት እንደደረስን አናውቅም። አንድ ቀን ግን ይገለጣል።
አሜን።
ወይ በክብር ይገለጣል፣ አለበለዚያ ጽናታችን ተፈቶ ወገባችን ላልቶ አንድ ቦታ ላይ እንገኛለን። እግዚአብሔር ይርዳል።
አሜን።
ሁለተኛው የሩት ጽናት ሚስጥር ነው።
ጽናት ሚስጥር አለው። ጽናት ተግዳሮት እንዳለው ምን አለው? ሚስጥርም አለው። ሰው እንዲሁ ዝም ብሎ አይጸናም። እንደ ሀገራችን አርበኛ የጦር ዘራፍ ዘራፍ እየተባለ እየተፎከረ የሚካሄድበት አይደለም። ጽናት ሚስጥር አለው። ሊያጸናን የሚችል ነገር አለ። ክፍሉ እንደሚያስረዳው ኦርፋ ስትመለስ ሩት ግን ተጠጋቻት ይላል። ይህ ብቻ አይደለም፣ አምላክሽ አምላኬ ሕዝብሽም ሕዝቤ ይሆናል አለች። ለመሆኑ ሩት ይህችን ምስኪን ሴት ለምን መከተል ፈለገች? ምን አገኛለሁ ብላ? እስኪ ያስቡት፣ መለስ ብላችሁ አንድ በሐዘን የደቀቀች፣ እድሜዋ የገፋ፣ መጻተኛ፣ የሀገሩን ቋንቋ የማትችል፣ ምንም ነገር የሌላት፣ ነገ የሚባል ተስፋ የሌላትን ሴት ምን አገኛለሁ ብላ ያችን የመሰለች ኮረዳ ሴት ተከተለቻት። ባይሆን እኮ vice versa ቢሆን ጥሩ ነው። ሩትን ኑኃሚን ብትከተላት እንደው ምንም ቢሆን ብሞት ትቀብረኛለች ትላለች። ግን ተቃራኒ ተቃራኒ፣ መልካም የሆነውን የሞዓብን ምድር ትቶ ትላንት በረሃብ ሲገረፍ የኖረውን ምድር ዛሬ በወሬ ወሬ እግዚአብሔር ቸርነት አድርጎለታል ለተባለው እንዴት ሰው ታምኖ ይሄዳል? እንዴት ይሆናል? እኮ በአእምሮ እኮ ካያቸው ትክክለኛዋ እኮ ኦርፋ ነች፣ ኦርፋ ነች። ክርስትና ለዚህ እኮ ነው አንዳንዴ እብድ የሚያሰኘው። ጳውሎስን እኮ አይ ብዙ መጽሐፍ ማንበብ ወደ እብደት መርቶሃል ያለው ሰው ወዶ እንዳይመስላችሁ። እብድ ነው የሚያሰኘው። እብድ ብንባልም ግን ለጌታ
አሜን።
ምክንያቱም የክርስትና ከዚህ ዓለም logic ጋር አይገናኝም፣ አይገናኝም። እስቲ ያስቡት፣ ይህ ዓለም የከበረን ሰው እኮ ነው የሚያከብረው። እኛ ግን እኮ የምንከተለው የተሰቀለውን ኢየሱስን ነው።
ሃሌሉያ።
በመስቀል ላይ ተረገመ የሚባለው፣ መስቀል ላይ እኮ የሚሰቀለው እኮ የተረገመ ነው ነው የሚለው መጽሐፍ ቅዱስ። ግን የምንከተለው የተረገመውን ኢየሱስን ነው። ግን ለእኛ እንደተረገመ ገብቶ
አሜን። ሃሌሉያ።
አያችሁ፣ ልዩነት እኮ አለው። ይህ ደግሞ የእግዚአብሔር ጥበብ ነው። የዓለምን ጥበብ እግዚአብሔር አምላክ ከንቱ ያደርግ ዘንድ ሞኝነት አደረገ።
አሜን።
ከሰው ጥበብ ደግሞ የእርሱ ሞኝነት ይሻላል። አሜን። የሚታይ ነገር ታይቶ አይደለም ኢየሱስን የተከተሉት እነ ጴጥሮስ በስጋ የለም። በስጋማ የሚታዩት እነ ቄሳር ናቸው አምላክ ተብሎ የተመለኩት እኮ። ኢየሱስ ግን እርቃኑን የተሰቀለ ሰው ነው። ግን እውነተኛው አምላክ እሱ ነው። እንደዚህ ያደረገው ፍቅር ነው እንጂ ኃይል አጥቶ አይደለም፣ ብርታት አጥቶ አይደለም።
አሜን።
ለሚወዱት ለሚያከብሩት ግን እንደዛ ዳግም አይገለጥም፣ በክብር ይገለጣል። አሜን።
አሜን።
ይገለጣል፣ ይገለጣል።
አሜን።
ዮሐንስ እንኳን አይቷል። በእቅፉ ውስጥ ይተኛ የነበረ ዮሐንስ በራእይ 1 ላይ ሲገለጥ ዓይኖቹ እንደ እሳት የሆኑ እግሮቹ እንደ እቶን የሆኑ አለ፣ በፊቱ ይቆም ዘንድ አልቻለም።
አሜን። ኢየሱስ ሃሌሉያ።
ያ ጌታ የቀራንዮ ጀግና በክብር ይገለጣል።
ሃሌሉያ።
አሜን።
አሜን።
ግን ዛሬ ሲታይ ግን ክርስትና ከመሰረቱ ከትምህርቱ ስታዩ ጌታን መከተል እብደት የሚያሰኝ ነገር። ይህችም ሴት ሩት ኑኃሚንን መከተል ጤነኛነት አይደለም፣ ጤነኛነት አይደለም። ግን ምን አይታ ነው? ምን አገኛለሁ ብላ ነው? ምን ይወድቅልኛል ብላ ነው? ወይስ በሰብአዊነት ነው? እውነት ነው፣ ሰብአዊነት ጥሩ ነው። ብዙ ሰዎች ስለ ሰብአዊነት ብዙ ነገር ያደርጋሉ። ግን ልብ በሉ፣ ስለ ሰብአዊነት ለሰዎች ብዙ ቸርነት ማድረግ ይቻላል። ግን በምንም አይነት መንገድ አምላኳ ለእርሷ አምላክ ሊሆን ግን አይችልም። ሕዝቧ ለእርሷ ሕዝብ ሊሆን አይችልም። የትኛውንም እርዳታ ሰጪ ድርጅት ይሁን ዜግነቱን ማንነቱን እንደያዘ ነው ሄዶ ረድቶ የሚመለሰው። ስለዚህ ሰብአዊነትም ይሄንን አያደርግም። የዚህ ሴት ውሳኔ ግን አስደናቂና ከአእምሮ በላይ ሆነ። No፣ እንኳን መመለስ አይደለም አለቻት። ስሚኝ አለች፣ ሕዝብሽ ምን ነው?
ሕዝቤ አምላኬ እሞታለሁ።
አምላክሽ ምንድን ነው? በምትሞችበት ምን እላለሁ? አራት ነጥብ። ይህንን ውሳኔ የሚያስቀይር ነገር የለም። ለዚህ ነው እግዚአብሔር ቃል እስከ ሞት የታመንኩ ነው የሚለው።
አሜን።
አስተዋላችሁት? እስከ ሞት የታመንሽ ሁኚ የሚልሽ ለዚህ ነው።
አሜን። አሜን።
ትጥቅሽን ችግር አያስፈታውም። የጊዜው መከራ አያስፈታውም። የምታየው ነገር አያስፈታውም እያለ ያለው ይህንን ነው እግዚአብሔር ቃል።
አንድ የእግዚአብሔር ሰው በመጽሐፋቸው የተሰበረ መንፈስ ያለው አማኝ በሌላው ሰው ሕይወት ውስጥ ተጽዕኖ የመፍጠር ኃይል አለው ይላል። የተሰበረ መንፈስ ያለው አማኝ በሌላው ሰው ሕይወት ውስጥ ተጽዕኖ የመፍጠር ኃይል አለው። መለኮታዊ ኃይል፣ ሰማያዊ ኃይል በሱ ውስጥ አልፎ የሌላውን ሰው ሕይወት ይሰብራል። ይሄ መጽሐፍ ቅዱሳዊ እውነት ነው። ብዙ ጊዜ እንደምናየው ሰዎችን ለክርስቶስ የሚማርከው ስብከት፣ ተአምራት፣ ድንቅ ብቻ እንዳይመስለን። የተሰበረ መንፈስ ብዙ ሰዎችን ወደ እግዚአብሔር ያመጣል። እንደውም እውነቱን ልንገራችሁ፣ ማጋነን እንዳይመስላችሁ፣ በስብከትና በተአምራት ከመጣ ይልቅ በተሰበረ መንፈስ የመጣ ሰው ጸንቶ ይቆማል። ምክንያቱም ሌላ ነገር አይቶ አይደለም የመጣው፣ ያየው ግን ክርስቶስ ነው። ይበልጣል። ኑኃሚን ሁሉም ብታጣ ባዶዋን ብትቀርም፣ ነገር ግን የወሰነችው ውሳኔ በሰማያት መላእክትን ያስጨበጨበ እግዚአብሔርን ፈገግ ያሰኘ ነው። ወደ አምላኬ እመለሳለሁ፣ ወደ ምድሬ እመለሳለሁ፣ ወደ ሕዝቤ እመለሳለሁ፣ ሕያው አምላክ ወደሚመለክበት ምድር እሄዳለሁ ብላ ነው የተነሳችው። ይሄ እግዚአብሔርን የሚያስደስት ነገር ነው። ከማፈግፈግ፣ ከመሸሽ፣ ጀርባን ለእግዚአብሔር ከመስጠት፣ አሁን ግን ወደ አምላኬ እሄዳለሁ የሚለው እግዚአብሔርን የሚያስደስት ነገር ነው። ይህ ደግሞ በእግዚአብሔር ዘንድ ትልቅ ብድራት ያለው ነገር ነው። እግዚአብሔር በሚመለሱ ደስ ይለዋል። በሚመለሱ ሰዎች ደስ ይለዋል። ምሕረቱን በሚያስቡ ሰዎች ደስ ይለዋል። ታስታውሳላችሁ በሉቃስ 15 ላይ ያ የታናሽ ልጅ ታሪክ ታስታውሉታላችሁ። አባትየው ከመቼውም ጊዜ በላይ ደስተኛ ሆኖ የተገኘበት ጊዜ ቢኖር መቼ ነው? የልጁ እየሮጠ፣ ስለ አባትየው ሩጫ ሌላ ቦታ አልተጠቀሰም፣ ግን የሮጠው መቼ ነው ይለናል? ልጁ ሲመለስ ነው። ታላቅ ደስታ በቤቱ ሆታ የተደረገው፣ ዘፈን የተደረገው፣ ታላቅ ግብዣ የተደረገው፣ ፍሪዳ የታረደው መቼ ነው? ልጁ ሲመለስ ነው። በመመለስ እግዚአብሔር በጣም ደስ ይለዋል። አስገራሚው የእግዚአብሔር ባህሪ ይሄ ነው። የሌላም ነገር አስተውሉ። የሚመለሱ ሰዎች ራሳቸው የሚደነቁ ሰዎች ናቸው። መጣህ ተመልሰህ እንደምንለው አይደለም እኛ። የሚመለሱ ሰዎች በእግዚአብሔር ዘንድ በጣም የሚደነቁ ሰዎች ናቸው። ለምን መሰረት? የመለሳቸው ምንድን ነው? የአምላካቸውን ምሕረት ማሰባቸው ነው። ያ ልጅ የመለሰው ምንድን ነው? በባዕድ ምድር የእሪያን ምግብ ለመብላት ተመኘ። ግን አለ ቆም ብሎ ሲያስብ በአባቴ ቤት እኮ እንኳን እኔ የአባቴ አሽከሮች እንኳን የሚበሉት ልዩ ምግብ ነው። በአባቴ ቤት ያ ሁሉ በረከት አለ። ዞር ብሎ የአባቱን ቤት በረከት አሰበ። ስለዚህ ምንም ይበለኝ እንግዲህ ከአሽከሮቹ አንዱ ብሆን ይሻላል እዚህ ከመሆን። ስለዚህ እመለሳለሁ አለ። አዎ መመለስ ቀላል፣ ብዙ ይሉኝታን አስጥሶ የሚያስኬድ ነው። ሰይጣንም ዋዛ ይምሰላችሁ። አሁን አይን አለኝ ብለህ ልትሄድ ነው፣ አታፍርም፣ ልትመለስ ነው፣ ብዙ ነገር ይናገራል። ግን እግዚአብሔር በሚመለሱ ሰዎች ደስ ይለዋል። የሚያለብሳቸው ደግሞ እጥፍ ጸጋ ነው። አሜን። ታላቁ ልጅ ይንደደውም ይበሳጭም ታላቅ ደስታ ይደረጋል። አሜን። ስለሚመለሱ ሰዎች ጌታ ግድ ይለዋል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ይህ የተዋረደ መንፈስ ነበር በሩት ሕይወት ውስጥ ተጽዕኖ የፈጠረው። መመለስ ወደ ምድሬ ወደ አምላኬ የሚለው ይህ የኑኃሚን ሐሳብ በዛ ውስጥ አልፋ ሩት የእስራኤልን አምላክ እንድታይ አድርጓታል። ስለዚህ የሚመለክ አምላክ እንዳለ ገብቷታል። ተመልሶ የሚናፈቅ አምላክ እንዳለ ገብቷታል። ስለዚህ ሩት እመለሳለሁ፣ በምትሞችበት እሞታለሁ፣ ግን አምላክሽ ግን አምላክ የሆነ ይቀጥላል አለች። አዎ ይቀጥላል። በዮሐንስ 6 ላይ ብዙ ደቀ መዛሙርት ወደ ኋላ ሲመለሱ ጌታ ለ12ቱ ይህንን እድል ሰጥቷቸው ነበር። ነገር ግን ከኢየሱስ ጋር ያጣበቃቸው ነገር ነበር።
አስታወሳችሁት? ጴጥሮስ ምንድን ነው ያለ? ከአንተ ወዴት? አንተ ምን አለ? የሕይወት ቃል አለ። የሕይወት ቃል አለ። ስለዚህ ወዴት እንሄዳለን? ብርና ወርቅ አለህ አላለው። ቢሉም የለውም ኢየሱስ። ነገር ግን ኢየሱስ ጋር የሕይወት ቃል እንዳለ ስላየ፣ ያ ቃል ደግሞ ሕይወት የሚሰጥ እንደሆነ ስላወቀ ጴጥሮስ ወዴት እንሄዳለን? አንሄድም። ሂዱ ብትለንም አንሄድም። ያየው ነገር አለ። ምን አይተን ነው እኛ ያለነው ነው ጥያቄው። ምናልባት እግዚአብሔር የሚያዘንብልን ነገር አለ ብለን ያሰብነው አለ ወይስ የሕይወት ቃል አለ ብለን? አስተውሉት። እሑድ እሑድ ሮብ ሮብ ቤተ ክርስቲያን የምንመጣው ምን አስበን? እግዚአብሔር ምን እንዲናገረን? የሕይወት ቃል እንዲሰጠን ነው ወይስ የምድሩን እንዲሞላ? እነ ጴጥሮስ እኮ ባለትዳር ባለ ልጆች ናቸው። ቤታቸውን ፈተው እኮ ነው የመጡት። አሳ አስጋሪ መርከባቸውን ጥለው እኮ ነው የመጡት። ስራቸውን ጥለው ነው የመጡት። ምናልባት እኮ ይህን በጎረቤት እኮ ሳይመከሩ የቀሩ አይመስለኝም። ሰዎች በእድር በምናምን ተሰባስበው አረረፍ ይሄ እብደት ነው፣ አንተ የልጆች አባት ነህ፣ እንዴት አንድ የማታውቀውን ሰው ተከትለህ ትዞራለህ? አረ ልጆችህን አሳድግ፣ ስራህን ስራ፣ መረብህን እጠብ፣ ተነስተህ ሌሊት ሂድ አሳ አጥምድ ሳይባሉ አይቀሩም። ማቴዎስን የሚያክል ታላቅ ቀራጭ፣ ግማሹን ለመንግስት ግማሹን በኪሱ የለመደ ሰው አሁን ያን እርግፍ አድርጎ ትቶ ኢየሱስን ሲከተል በቃ የሰውዬም ለየለት ሳይባል አይቀርም። አያችሁ፣ ግን እነሱ በጠየቁት ያየነው ነገር አለ፣ ያየነው ነገር አለ፣ የያዘን ነገር አለ፣ በኢየሱስ ውስጥ የሚስብ ነገር አለ። እሱ ሳበን፣ ስቦናል። ወገኖቼ ያ ስበት ያግኛል፣ ያ ስበት ያግኛችሁ። እነ ጴጥሮስ በኢየሱስ ውስጥ ያዩት ህይወት ያግኛችሁ። አሜን። ያ ህይወት በቃላት ሊገለጽ አይቻልም። ምናልባት ጴጥሮስ የህይወት ቃል አለ ብሎ ባጭሩ የተገለጸው መግለጽ ስላቃተው ይሆናል። ግን ህይወቱን እስከ ፍጻሜ እንዲሰጠው ያደረገው ነገር ነው ያየው ነገር። ለዚህ ነው እግዚአብሔር ሳበን፣ ከአንተ ኋላ እንሮጣለን። ይሳበን እሱ። አሜን። እንደ ማግኔት ይሳበን። አሜን። በፍቅር ይሳቡሽ ይላል ጌታ። ስበት አለ። አሜን። ያ ነገር ይሳበን፣ ሁሉን ያስጥላል። እሱም ብቻ እያለ የለም እሱ ጋር የህይወት ነገር አለ ብለን እንድንከተለው ያደርጋል። ያ ከሌለ ግን እውነቱን ልንገራችሁ አንድ ቦታ ላይ በቃ ያበቃልናል። ምነው ከዚህ በላይ እኔ አልችልም እንላለን። አንድ ቦታ እናቆማለን። በማርቆስ 15:39 ላይ ጌታ በተሰቀለና ጮሆ ነፍሱን በሰጠ ጊዜ በዛ ከነበሩት ሰዎች መካከል የመቶ አለቃው አንድ ነገር ተናገረ ይላል መጽሐፍ። ይሄስ በእውነት
ሃሌሉያ።
ምን ኢየሱስ ምን ተአምራት ሲሰራ አይቶት ነው ሰውዬው እንደዛ ያለው? ስለ ጮኸ፣ ስለ ጮኸ። እግዚአብሔር የማይታየውን ያሳያል።
አሜን።
ለዛ ሰውዬ ምናልባት ቃሉ የሚለው ጸሐፊው ጮኸ ነው። በጩኸት ውስጥ ግን የሰማው ነገር አለ። እግዚአብሔር የሆነ ለእርሱ መልእክት አለ። ለዚህ እኮ ነው በዚህ ጉባኤ ውስጥ ቃል እየተነገረ ለአንዱ ይገባዋል፣ ለአንዱ አይገባዋል። እግዚአብሔር ይተርጉምልን። አሜን። ስለዚህ ጩኸት እንኳን በእውነት ይሄ እግዚአብሔር ልጅ ነው የሚያሰኝን እምነት በሰው ልቡ ውስጥ ከከተተ እንግዳውስ ሕያው የሆነ ቃል ከመጣማ ኧረ ሳይሰራን አይለፍ። አሜን። ስለዚህ መቶ አለቃው ምን አይቶ ነው? ምን አይቶ ነው? በክብሩ ሰዎች ሲያልፍ፣ አይነ ስውሩን ሲያበራ፣ ወይም እንደው አልዓዛርን ተነስ ውጣ ብሎ ሲል ቢያምን ይሄ አያስደንቅም። እውነት ነው። እንደውም የሚያስደንቀው ምንድን ነው? ባያምን ነው። ሰው ባያምን ነው። ግን ጮሆ ነፍሱን ሲሰጥ እንዴት አምላክ ነው ይለዋል? እግዚአብሔር በአንድም በሌላም ይናገራል። ይህን ማስተዋል ይስጠን። አሜን። ሌላውን ሰው ይሁት እስቲ፣ ከጌታ በስተቀኝ የተሰቀለውን ሰው፣ በስተግራ የተሰቀለ ሰው በትክክል በስጋዊ ዓይን አይቷል። በትክክል በስጋዊ ዓይን ራሱን የማያድን ነው፣ እኛንም ሊያድን አይችልም ማለት እውነት አይደለም? ወደ በስጋ ሊያድን ይችላል ኢየሱስ በዛ ሰዓት ከመስቀል ሊያወርዳቸው ይችላል። ያ ሰውዬ እውነት ነው። እንደነሱ እርቃኑን ነው የተሰቀለው። ነገር ግን በስተቀኝ ያለው ሰው የሚያየው ግን ኢየሱስን እርቃኑን ሳይሆን የጸጋን ልብስ ነው። ስለዚህ በመንግስትህ አስበኝ፣ እኛስ ወንጀል ሰርተን ማረን ጌታ ይቃኝ። በእውነት እግዚአብሔር የተመሰገነ ይሁን። ወገኖች አንድ እውነት ልንገራችሁ። ዛሬም በዚህ ዓለም ላይ የክርስቶስ ወኪሎች እኔና እናንተ ነን። የመቶ አለቃ የተሰቀለውን ኢየሱስን አይቶ እንዳመነ፣ ያ ወንበዴ ከኢየሱስ ጋር ተሰቅሎ ኢየሱስን እርቃኑን ሆኖት እንኳን በመንግስት አስበኝ እንዳለ፣ ዛሬም ሰዎች እኔና እናንተን አይተው ወይ ጌታን ያምኑታል ወይ እስከ ወዲያኛው ጌታን ይክዱታል። የእግዚአብሔር ምልክትና ድንቅኛ ነው። የእኔና የእናንተም ዋጋ የሚተመነው ደግሞ በዚህ ነው። እኔ እውነት ነው የነገርኳችሁ፣ ለእናንተ ብቻ ለራሴ ነው። ዋጋችንም የሚተመነው በዚህ ነው። ምን እያደረግን ነው? ምን እየሰራን ነው? ምን ወሬያችን ከሰዎች ጋር ምንድን ነው? ምንድን ነው? ሁሌ ስለዚህ ዓለም ነገር ነው። ሁሌ ሀገር እንዴት አድርገን ጥለን እንደምንሄድ ነው። ብላታ አሜሪካ አንድ forgery ያለ አሉ ሲናገር ጴንጤውን አይዞሽ ጌታ ይረዳሻል ይላል አለ። እና እስላሙንም አይዞህ አላህ አለ ይለዋል አሉ። ኦርቶዶክስን ማርያም አይታ ማልዳለች። ሁሉንም በየሃይማኖቱ የክርስቶስን ስም ግን መቀለጃ አደረግነው እኛ። ምክንያቱም የማይሆን ቦታ ከተገኘ ነው። እዚህ ምን ታደርጋለህ አይደለ ያሉት ዮናስ። ለዚህ ነው እግዚአብሔርም እስራኤልን በእናንተ ምክንያት ስሜ ቀኑን ሙሉ ሲሳደብ ሰው እንዳይመስላችሁ የሚሳደበው ሰይጣን ነው ሲያፌዝ የሚውለው። ታስታውሳላችሁ? ዳዊት የሰው ሚስት በነጠቀ ወንጀል በሰራ ሰዓት ማንም አላየው። እሱ በድብቅ ነው ስራውን ሁሉ በሚስጥር ነው ያካሄደው። ሰውየውንም በድብቅ ነው ያስገደለው። ግን ናታን መጣና ለእግዚአብሔር ስም የስድብ ምክንያት ሆነሃል ብሎ ማን አይቶ ሰዎች አላዩ። የሚያይ ሴጣን አለ። ሴጣን ምንድን ነው ስራው? ድንቄም ያንተ እንደ ልቡ ነው እኮ የሚለው ለእግዚአብሔር። ድንቄም ተመልከተው የሚሰራውን ስራ፣ ይህም ወንጀለኛ፣ እኔ እስከዚህ በላይ የምሰራው የሰው ሚስት ወስዶ ሰው እየገደለ ለእግዚአብሔር ስም ማፈሪያ ሆንክ ነው ያለው። ዛሬ በድብቅ ምንሰራውም ይገለጣል። የተሰወረ የማይገለጥ አንዳች ነገር ሁሉም ግልጥ ነው። በእግዚአብሔር ፊት ግልጥ ነው። አሜን። አዎ አሜን ባንልም መገለጡ አይቀርም። በአንጻሩ ደግሞ የኛ የራሳችን መጽናትና አለመጽናት አንድ ቦታ ላይ ደግሞ ይገለጣል። አንድ ቦታ ላይ ይገለጣል። ሩጫው ረጅም ርቀት ነው። ገብቷችኋል? አጭር ርቀት ቢሆን በአጭሩ እንገላገል ነው። ግን የእድሜ ልክ ሩጫ ነው። ስለዚህ እንሄዳለን፣ እስከ መጨረሻ የሚጸና ይድናል። ቃሉ የሚናገር ግልጽ ነው ሀሳቤ። ስለዚህ የኛ ጽናታችንም በዛ ውስጥ ይታያል። አንድ ቦታ ላይ ስንደርስ ሕይወታችን ቀጣይነት እንዳለው እስከ ፍጻሜ ተራራውን ዘልቀን እንደምንወጣ እንደማንወጣ ይታያል። አንድ መጽሐፍ ኢንተርኔት ላይ ነው ያነበብኩት። በጣም የሚያሳዝን፣ ሰውየው በራእይ ነው ያየው። ታሪኩ ሁሉ ጌታ አሳይቶታል። ተራራው ላይ ሲወጣ አሳይቶታል። የእግዚአብሔር ሕዝብ ምርኮኛ ሆኖ በጠላት ተከቦ አሳይቶታል። አብዛኛው ሕዝብ ምርኮኛ፣ በጣም ልነግራችሁ በቃላት ልነግራችሁ የማይችለው ነገር ሰይጣን እያደረገ እንዳለ ነው የሚናገረው ሰውየው። የሚሰቀጥጥ ነገር ነው። ሰዎች ለምን ሐሜተኛ ሆኑ? ለምን ከንቱን ነገር ይናገራሉ? ለምን እግዚአብሔርን ማስከብር ነገር ያለ? ሰይጣን ለዛ የሚሰጣቸውን ነዳጅ ሲናገር ሰውየው አስደናቂ ነው፣ አጸያፊ ነው። እንደ ምርኮኞች ናቸው። መሳሪያ ይዘዋል፣ ግን አይዋጉም። ጠላት ይነዳቸዋል። ከሩቅ ሲነዱ ነው ሲመጡ ያዩዋቸዋል። ቁጥር የሌላቸው። ለምን አትዋጉም? መሳሪያ ይዛችሁ የለም ወይ? ተዋጉ ብዬ ስጮህ እንደውም መሳሪያቸውን ወደ እኔ ያዞረዋል። የማን? የእግዚአብሔር ሕዝብ። ምክንያቱም የሚያደርጉትን ነገር ይወዱታል። ምቀኝነት፣ ተንኮል፣ የስጋ ስራ ስለሚወዱት ተዉ እንደማለት ነው። መሳሪያቸውን ወደ እኔ ያዞሩ። ያ አይደለም። ከዛ የበለጠ ያስገረመኝ ነገር ተራራው ጫፍ ላይ እግዚአብሔር አወጣኛል። ጫፍ ላይ ሆኜ ስመለከት ከታች እግዚአብሔር የሰራዊት መሪዎች፣ ጀነራሎች አድራጊነት ይመጣሉ አለ። ሲመጡ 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 ተራራው ጥግ ላይ የመሸገ አንድ ብርጌድ ጦር አየዋል፣ የጠላት። አሁን ጮኬ እናገራለሁ አለ። አረ ተመልከቱ፣ የተደበቀ ጦር አለ፣ ራሳችሁን ጠብቁ እላለሁ። ማን ይሰማኛል? ሲመጡ በ silencer ነው አለ። ጠቅ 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 እያደረገ እንደ ሬሳ እየጎተተ ወስዶ እስር ቤት ይከታቸዋል። ያ ሁሉ የእግዚአብሔር ጀነራል። ጌታ ሆይ ይሄ ምንድን ነው አልኳል። ምንድን ነው የሚደረገው ብዬ ስል ወደ ተራራው ጫፍ እየተዳረሱ የመጡ ደግሞ ለትዕቢት ይጋለጣሉ አለ። ይተብያሉ፣ በራሳቸው ያኔ ለጠላት ይጋለጣሉ። ጠላት እንደምታየው ወስዶ እስር ቤት ያስቀምጣቸዋል። ልክ የአንበሳ 6 ኪሎ አንበሳ ቤት አለ፣ እንደዛ ቆልፎ ነው የሚያስቀምጠው። ምንም እንደማይሰሩ አድርጎ ያስቀምጣቸዋል። ሩጫው እስከ ፍጻሜ ነው። እስከዛ ድረስ ጽናትን ይፈልጋል የእግዚአብሔር ቃል። ጽናታችን የሚፈትሽ ነገር ሲመጣ እንለያለን። የሚጠቅመን ግን ዛሬ እይታችንን መቃኘት ነው። እንደነ ጴጥሮስ እንጀራን ሳይሆን የሕይወትን ቃል ካየን፣ ወይም ደግሞ እንደ ሩት የተጎሳቆለችዋን ሴት ሳይሆን በእሷ ውስጥ አልፈን የእስራኤልን አምላክ ማየት ከቻልን ግን እንጸናለን፣ እንጸናለን፣ እንቆማለን። ሚስጥሩ ይሄ ነው፣ ጌታን ማየት መቻል። ዳዊት ለዚህ ነው ጌታን ሁል ጊዜ በፊቴ አየዋለሁ፣ ስለዚህ ምን እላለሁ? አልታወክም። የሙሴ ጽናት ምክንያት ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት መሆኑን አይቶ ነው ይላል መጽሐፍ ቅዱስ። ያበረታው ይሄ ነው፣ ሌላ ነገር አይደለም። ዋጋ አለው፣ ነገ የሚከፈል ነው፣ ነገ ክብር አለው ብሎ ስላሰበ ስለዛ ነው። እንዲሁም የዕብራውያን ጸሐፊ የሚመክረን በዕብራውያን 12:3 ላይ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለው መቃወም የጸናውን አስቡ ይለናል። የጌታን ጽናት፣ የጌታችን ኢየሱስ ክርስቶስን ጽናት ደግሞ ቁጥር 3 ላይ ሲናገር ምን ይላል? እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ነውርን ያስናቀው በፊቱ ስላለው ደስታ ነው። ወገኖቼ ደስታ አለ፣ የእረፍት ጊዜ አለ። አዎ፣ እንባ የሚታበስበት ጊዜ አለ፣ የበረከት ጊዜ አለ። ኢየሱስ ክርስቶስ በዚህ እንደሚነገረን አይደለም። የ1000 ዓመት የቅዱሳን ካሳ ያለው አምላክ ነው። 1000 ዓመት፣ 1000 ዓመት የ10 ትውልድ ዘመን በ100 እጥፍ ትካሳላችሁ የሚለን እርሱ ነው። ያ ሩቅ እንዳይመስል፣ ሩቅ አድርገን እንዳናስብ። ስለ ዘላለም ሕይወት አይደለም እያወራላችሁ ያለው፣ ስለ ካሳ ነው። እግዚአብሔር የሚክስ አምላክ ነው። አሜን። ይክሳል፣ ይክሳል። ስለ እርሱ በከፈልሽው ዋጋ በ100 እጥፍ ይክስሻል። ስለ እርሱ በከፈልከው ዋጋ በ100 እጥፍ ይክሳል። ያም ብቻ አይደለም፣ እንደገና የዘላለም ሕይወት አለ ይለናል። አዎ። ስለዚህ ነጋችንን እናስብ። በፊቱ ስላለው ደስታ ነው ኢየሱስ ነውርን የናቀው። እኛም የሚያስንቀን ነገር መኖር አለበት። የምናየው ነገር መኖር አለበት። የመጨረሻው የጽናት ፍሬ ነው። ልብ ዕብራውያን 11:36 ላይ ቀደም ብዬ ያነበብኩላችሁ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። ቃሉ ጽናት ፍሬ እንዳለው ነው የሚናገረው። አማኝ እግዚአብሔር ወዳየለት ነገር መድረስ የሚችለው ሲጸና ብቻ ነው። ልብ በሉ፣ እስራኤልን እግዚአብሔር ከሩቅ አገር አይቶለታል። እዛ መድረስ የሚቻለው ግን እንደ እግዚአብሔር ቃል ሲጸና ብቻ። የጸኑ ደርሰዋል። ብዙዎች በምድረ በዳ ቢቀሩ። ዛሬም እግዚአብሔር ወዳየልን ነገር መድረስ የምንችለው ስንጸና ብቻ እንደሆነ ቃሉ ይነግረናል። ስለ ኢዮብ የእግዚአብሔር ቃል በያዕቆብ 5:11 ላይ ሲናገር ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና ይላል። መከራችንን አይቶ ዝም የሚል እንዳይመስለን፣ የሚራራ አምላክ አለን። አሜን። ስለዚህ ጽናት ፍሬ አለው። ፍሬ የሌለው ነገር አድርጋችሁ እንዳታስቡት። ሁሌ routine የሆነ ህይወት አድርጋችሁ አታስቡ። ነገር ግን አንድ ቦታ ላይ ሲደረስ ግን አንተ የአባቴ ብሩካን፣ አንቺ የአባቴ ብሩካን የምንባልበት ቀን አለ። ቀን አለ። እግዚአብሔር ቀን ቀጥሯል።
እግዚአብሔር የተመሰገነ ይሁን። ሩት ቀደም ብዬ እንደተናገርኩት ዘሯን በጊዜው በእግዚአብሔር ቤት ውስጥ የማይፈለግ ነው። 10 ትውልድ ለዘላለም አይግባ የተባለች ሴት ነች። ይሄ ራሱ በራሱ በቂ ነው። ወደ ተስፋው ምድር እንዳትሄድ ምን ላድርግ እሄዳለሁ የሚያሰኝ ከደጅ እንዲቆም የተባለ ትውልድ ነው። ነገር ግን ልቧን በእስራኤል አምላክ በእግዚአብሔር አጽንታ ውርደቷን ችላ ታግሳ በመቆሟ ግን ለክብር የበቃች ሴት ነች። መጽሐፍ ቅዱስ የእሷን የጽናት ፍሬ አጉልቶ ያሳየናል። በማቴዎስ 15 ከ21 እስከ 28 ስለዚያች ከነዓናዊት ሴት ታሪክ የእግዚአብሔር ቃል ሲነግረን ጌታ ራሱ የልጆችን እንጀራ አንስቶ ለቡችሎች መስጠት አይገባምና ሂጂ ያላት ሴት ነች። ነገር ግን ጌታ የሚናገረውን እያንዳንዱን ቃል ግን በቅንነት የመለሰች ሴት ነች። ቡችሎችም እኮ ከጌታቸው እኮ ማዕድ የሚተራረፍ ነገር አላቸው አለችው። ስለዚህ እኔ ዋናውን ሳይሆን ትርፉን ከትርፍራፊ ስጠኝ ነው። በመጨረሻ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልብ በሉ፣ እስከዛ መጽሐፍ ቅዱስ ላይ እንደወደድክ ይሁንልህ የተባለ ብዙ ሰው ነው ያላየው። ምን ማለት እንደሆነ ታውቁ? የትኛው ነጋዴ አሁን ስማችሁን ጽፎ ገንዘቡን ሳይጽፍ ቼኩ ላይ ፈርሞ የሚሰጣቸውን ሰው አለ? እንደ ቤተሰብ ካልሆነ 5,000 ብር ከሆነ 500,000 ብትሉትስ እንደፈለጋችሁ እኮ ማለት ነው። ኢየሱስ ያደረገው ይሄ ነው። እንደወደድሽ ይሁንልሽ፣ እንዲሆንልሽ ፈቅጃለሁ። ግን የሚሆነው ምንድን ነው? የምትወጂው ከእምነቷ የተነሳ በጊዜው የነበረው ነገር የሚገፋ ነገር ነበር። ለምን የሚያሰኝ ነው። ለምን ታዋረድ ሰው ነኝ የሚያሰኝ ነው። ዛሬ እኛ እንደምንለው መብቴ መብት የምንለው ብዙ ነገር አለ አይደለም? በቤተ ክርስቲያን ውስጥ እኮ ቃሉ የሚለው ግን እኮ ሞታችኋል ነው። ግን የሞተ ሰው ስንት እንዳለ እኔ አላውቅም። እኔ ሁሌ የሚያወራው መሪዎች እንዲያርገው ነው አይደለ? እከሌ እንዲህ ብላኝ ገላምጣኝ ፊት ነስታኝ እዛ ምን ላደርግ እሄዳለሁ ነው። ጥሩ ነው እንግዲህ ሰማይ ቤትም ምን ላደርግ ከእህቴ ጋር እቀመጣለሁ ካለ ግን አደጋ ነው። ችግሩ እዛ አብረን ነው የምንሆነው። አዎ ጽናታችንን ፈጽመን ከሄድን አብረን ነው፣ አንድ ላይ ነው። ጌታ ለከሌ እንዲህ ያለ ጸባይ ላለው እዚህ ክፍል፣ እዚህ ያለው ለዚህ አይለያይም። እንኳን ይሄ ጾታም የለም እዛ። ስለዚህ እዛ አንድ ላይ ከሆን እዚህ ብንለማመድ ጥሩ ይሻላል፣ የሚሻል ይመስለኛል። ቃሉም የሚል ይሄ ነው። በአንድነት መሆናችን ለእግዚአብሔር ቤት ለመሆን ለመሰራትም ነው። ስለዚህ ይህችን ባህሪያችንን ብንተው ነው ጥሩ። አዎ የማይጠቅመንን ነገር የልባችን ምኞት ሌላ ሆኖ ለዛ ማስፈጸሚያ ካሰብነው ያ ሌላ ነገር ነው። እሱን ከእግዚአብሔር ጋር እንነጋገር። ነገር ግን ልብ በሉ፣ በአንድነት ግን በክርስቶስ ኢየሱስ የእግዚአብሔር ቤት ለመሆን ግን ምን ብለናል? ተጠርተናል። ለመሰራት ተጠርተናል። ስለዚህ የጠራንን ጌታ ነው እንጂ የምናየው ከጎንሽ ያለችው እህትሽ ወይም ወንድምህ ወይም ሌላ ሰው እንዲህ ያለኝ ይሄ አይደለም ጉዳዩ። ጉዳዩ የጥሪ ጉዳይ
አሜን።
እሱ ስላደረገው ነገር እሷ ስላደረገችው ነገር ፈራጅ በዙፋኑ አለ፣ እሱ ይጠይቀው። አንተ ግን የተጠራህበትን አንቺ ግን የተጠራሽበትን የህይወት መንገድ ደቀ መዛሙርቱ እኮ እስከሚደንቃቸው ድረስ ነው። ጌታ ሆይ አንድ ነገር አድርግ እንጂ ይህችን ሴትዮ አሰናብታት እስከሚሉት ነው። ጌታ ጸጥ ያለ። እባክህ ልጄ በሽተኛ ታማለች፣ እርዳት። ዝም። ከእሱ ይልቅ እነሱ ሰብአውያን ሆነው ነው ግን ይመስላል። መጨረሻ ላይም ጌታ የተናገረው ነገር ከባድ ነው። ግን በመቻሏ ግን እምነትሽ ታላቅ ነው ተባለ።
አሜን።
ስለዚህ በመታገሳችን ነፍሳችንን እናድናለን። አሜን። አዎ። የሰው አንደበት ጠባቂዎች ከሆን፣ የሰው ፊት ጠባቂዎች ከሆን ግን ፍሬ የለውም። ጽናታችንን የሚያፍረከርክ በምድር የሚያስቀረን ነገር። ይህች ሴት ግን የሚያስተምረን ትልቁ ነገሯ መታገሷ፣ መጽናቷ፣ አልሄድም ይሄን ካላደረገ ስትለው ጌታ ኧረ እምነትሽ ታላቅ ነው። ለየትኛውም አይሁዳዊ ያላደረገውን ለእሱ አደረገ። ስሙ የተባረከ ይሁን። አሜን። የሩትም ጽናት አስደናቂው ፍሬ የቃረመችበትን መሬት መውረሷ እንዳይመስላችሁ፣ የቦዔዝ መሬት ባለ ድርሻ መሆኗ እንዳይመስላችሁ፣ ያ አይደለም። ነገር ግን የእግዚአብሔር ቃል እንደሚለን የሩት መጽሐፍ ማጠቃለያ እንደሚነግረን ከነገስታቱና ከመሲሁ የዘር ግንድ ውስጥ መግባቷ ነው። አሜን። ይህ ደግሞ ምድርን ብቻ አይደለም ሰማይን የሚያስደንቅ ነው።
አሜን።
የምድር ብልጽግና የምድር ሀብት ምንም በሰማይ የሚያስደንቅ የሚታይ ነገር አይደለም። ነገር ግን የሩት በጊዜው ሊመጣ ካለው የመሲሁ ዘር ውስጥ መግባቷ ግን ሰማይን ያስደነቀ ያስጨበጨበ ነገር ነው። ሕግ ከሌለው ሕዝብ ውስጥ፣ ከተረገመ ሕዝብ ውስጥ በእምነቷ ጥሳ የወጣች የገባች፣ የእስራኤልን አምላክ አምላኬ ብላ ጸንታ የቆመች፣ የደረሰባትን መከራ ስደት ችላ ማንጓጠጥ ችላ የተቀላቀለች ታላቅ የእምነት አርበኛ ነች። ስለዚህ የጽናቷ ፍሬ የመሲሁ ዘር ውስጥ መግባቷ ነው። ክብር አለው። ይሄ በምድር ብቻ አይመስለኝም፣ በሰማይም ክብር አለው። በስም ብቻ አይደለም፣ ታላቅ ፍሬ ያለው ነገር ነው። ስለዚህ ጽናት ፍሬ አለው። ዛሬ ምናልባት ሰዎች በመጽናታችሁ ሊቀልዱብን ይችላል፣ ሊቀልዱባችሁ ይችላል፣ ወይም ደግሞ ልዩነታችሁን ሊያሳያችሁ ይችላሉ። እነሱ በምድር ብዙ ነገር ሄደው ሊሆን ይችላል። ልብ በሉ፣ የምድሩ ከምድር ነው፣ የሚቀር ነገር ነው። የአንተ የአንቺ ጽናት ግን በሰማይ ዋጋ አለው፣ በልዑሉ ዘንድ ዋጋ አለው። ስለ ስሙ የሚደረግ ነገር ማንኛውም ነገር በከንቱ በምድር ላይ አይወድቅም። አዎ። ስለዚህ በጽናትህ ላይ የሚመጣ ማንኛውም ተግዳሮት ከጀርባው ሰይጣን አለበት፣ ከጀርባው የሰው መንፈስ አለበት፣ ከጀርባው የጠላት ስራ አለበት። እግዚአብሔርም አንዳንዴ ጽናትህን ይፈትሻል። መጽናትህ መጽናትሽ ግን ፍሬ አለው፣ ያስከብራል። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። ጸንታ ለምትጠብቀው ነፍስ መልካም ነው። ነገር ግን እግዚአብሔር ከሕዝቡ ጽናትን ይጠብቃል። እግዚአብሔር ከሕዝቡ ባስቀመጠው ቦታ መገኘትን ይጠብቃል። እግዚአብሔር ከሕዝቡ ቅንነትን ይጠብቃል። እግዚአብሔር ከሕዝቡ እውነተኛነትን ይጠብቃል። ይሄ ከሆነ ባለታሪኮች ነን። ቀደም ብዬ እንዳልኳችሁ የኦርፋና የዮሐንስ 6 ታሪኮች ቀጣይነት የሌለው አንድ ቦታ ላይ የሚያቆም ነበር። ዴማስም ተሰሎንቄ ገብቶ ቀርቷል። ነገር ግን ክርስቶስ ኢየሱስን ግን በጽናት የተከተሉ ሰዎች በምድር እንኳን በእግዚአብሔር ቃል ላይ ባለታሪኮች ናቸው። በሰማይም ደግሞ ደምቀው የሚታዩ ከዋክብቶች ናቸው። ስለዚህ የሚታየውን ሳይሆን የማይታየውን፣ የጊዜውን ሳይሆን የዘላለሙን እንምረጥ። አሜን። ጽናታችን ፍሬ አለው። አሜን። ጽናት ፍሬ አለው። ጽናት ፍሬ አለው። በጌታ መጽናታችን ፍሬ አለው። ማንም ይቀልድብን፣ ማንም ያፊዝብን፣ አሁንም እዚህ ነህ ወይ ይበልሽ፣ አሁንም እዚህ ነህ ወይ ይበልሽ። መጽናትህ ግን የእግዚአብሔር የአምላካችን ክብር ነው። አሜን። የሚያየው የእርሱ ዓይኖች አንተን ነው፣ አንቺን ነው። መጽናት ለመጽናትሽ ነው። በእግዚአብሔር ይጸኑ አይጸኑ እንደሆን የእግዚአብሔር ዓይኖች በምድር ሁሉ ዙሪያ ናቸው ይላል። ያያል፣ በእርሱ የሚጸኑትን ግን ይረዳል ይላል እግዚአብሔር ቃል ይመስገን። ስለዚህ ይሄንን